ህዳሴን በሚመለከት ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ። ታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም። ኢትዮጵያ ውስጥ ያለው ልማት ልማታቸው ነው። ኢትዮጵያ ውስጥ ያለው energy በኋላም በ energy እንደመጣበት ለሁሉም ጎረቤቶች የሚዳረስ ነው። የኛ ግድብ የታችኛው ተፋሰስ ሀገራትን የሚጎዳ ቢሆን ኖሮ ቱርካና አጀንዳ አይሆን ነበር። ታስታውሳላችሁ፣ ግቤ 3 ሲሰራ ቱርካና ይደርቃል የሚል ከፍተኛ ችግር ነበር። እንኳን ሊደርቅ ከግድቡ በኋላ ያው ሞልቶ እያስቸገረ ነው ያለው። አሁንም ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከ በለጸገች ድረስ፣ እስካለች ድረስ የግብጽ ወንድሞቻችንን ጉዳት እኛ እናይ ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን። ምንም አይነት ill intention እኛ የለንም። ግብጽ እንድትጎዳ፣ ሱዳን እንድትጎዳ አንፈልግም። Energy ውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን። ልማት በጋራ ይመጣል። ንግግር ካስፈለገም እንነጋገራለን፣ ችግር የለም። እኛ ለረጅም ጊዜ ስናነሳ የነበረው አትስሩ አትበሉን ነው እንጂ ያልነው፣ በእኛ ገንዘብ በእኛ ምድር የሚሰራውን ስራ አታግዱን ያልነው እንጂ ያን እስካልከለከሉ ድረስ አሁንም ከግብጾች ጋር ለመነጋገር፣ ለመደራደር፣ ለመስራት ኢትዮጵያ ዝግጁ ናት። በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።